Okay፣ የዛሬው ቪዲዮ አሉታዊ ሚዲያን በለው ጀነራል ቢሆን ይሻላል። የኢትዮጵያ ቢም ነው፣ ስሜ ታዬ ታምር ይባላል። ያው architecture ዋነኛው ዓላማው የሰዎችን ኑሮ የተሻለ ማድረግ ነው፣ ዋነኛው ዓላማው ማለት ነው። ዲዛይን ሲባል problem solving ነው፣ በቃ አንደኛው ትልቁ aspect ማለት ነው። እና አሉታዊ ሚዲያ ምን እዚህ ጋር እንዴት ነው አሉታዊ ሚዲያ ከ architecture ጋር ይያያዛል ብላችሁ ልታስቡ ትችላላችሁ። ያው እንደምናየው በዓለም አቀፍ ደረጃም በሀገራችንም እየተፈጠሩ ያሉ እንትኖች አሉ። በተለያዩ medium ኦች የሚመጡ ሚዲያዎች አሉ። አሉታዊ ሚዲያ ልበላቸው፣ ስለ positive አይደለም የማወራው። በቃ ማንፈልጋቸው አይነት ሚዲያዎች አሉ። እንደ ሀገርም ሊሆን ይችላል፣ እንደ ማህበረሰብ፣ እንደ ግለሰብም ሊሆን ይችላል። አንዳንዱ subjective ሊሆን ይችላል ማለት ነው። እነዚህ ነገሮች ለመገደብ ታዲያ especially ለወጣቶቹ እና ለልጆች ምን አይነት መፍትሄ ማምጣት ይቻላል? መጀመሪያ medium ኦቹን control ማድረግ መቻል ያስፈልጋል ማለት ነው። Medium ኦቹን control ማድረግ ማለት አሁን ለምሳሌ አብዛኛው ቤተሰብ ሳይማር ነው ልጆቹን እያሳደገ እያኖረ ያለው። እና ቲቪ ሊኖር ይችላል፣ ቴክኖሎጂ ከፍ ያለ ቲቪ ሊኖር ይችላል። ያንን ቲቪ እንዴት እንደሚበራ፣ ወደ ቻናል እንዴት እንደሚሄድ ሊያውቅ ይችላል። ከዛ በኋላ ግን ያለውን ነገር ላያውቅ ይችላል፣ ምን አቅም እንዳለው ማለት ነው። ስለዚህ ቴክኖሎጂውና በ product ኡ ባለቤትና በቴክኖሎጂ መካከል ከፍተኛ ክፍተት አለ ማለት ነው። ስለዚህ architecture እንደዚህ አይነት መፍትሄዎችን solution መስጠት ይችላል። እኔ አሁን ለምሳሌ ምን አደርጋለሁ? Especially ቤት ምናምን ዲዛይን ሳደርግ media room ብዬ ለ client ኡ suggest አደርጋለሁ። Media room ቢኖር ይሻላል ብዬ suggest አደርጋለሁ። ለምንድነው? Especially ልጆቹ ምን ይሆናሉ ማለት ነው? ተጽዕኖ ውስጥ ይገባሉ። ወደፊት እሱ control ሊያደርገው በማይችለው፣ አይደለም እሱ፣ ትልቅ የመንግስት ተቋማት control ሊያደርጉት የማይችሉት ተጽዕኖ ውስጥ ሊገባ ይችላል። ይህ ማለት አሉታዊ ሚዲያ ያለው ተጽዕኖ ነው ማወራችሁ፣ ስለ አሉታዊ ሚዲያ ነው ማወራችሁ። ስለዚህ ምን ማድረግ ይቻላል? ይህ media room ውስጥ እነዚህ ኮምፒውተር ቴክኖሎጂ ነክ ነገሮችን እዛ ውስጥ በስነ ስርዓት organized አድርጎ በ medium ኦቹን respect በሚያደርግ መንገድ አስቀምጦ በዛ media room አማካኝነት control የሆነ time በመስጠት ለቴሌቪዥንም፣ ለሙዚቃ ማዳመጫም ሊሆን ይችላል፣ ለኮምፒውተር ሰዓትም ሊሆን ይችላል። Control የሆነ time በመስጠት ልጆቹ የሚያሳድግበት ክፍል ሊሆን ይችላል ማለት ነው። ሰውየው ማወቅ የሚጠበቅበት በሩ መቆለፍ መቻል ነው። ተግባባን። ይሄ simple ነገር ነው ለሰውየው፣ ለአብዛኛው ሰው simple ነገር ነው። በር መቆለፍ ማለት ለአብዛኛው ሰው simple ነገር ነው። Media room ላለው ሰው ማለት ነው። Media room ለሌለው ሰው ግን ቴክኖሎጂ ማወቅ አለበት። ቲቪው ላይ PIN code ማስገባት መቻል አለበት። Lock ማድረግ መቻል አለበት። እነዚህ ኮምፒውተር ላይ ደግሞ አስቡት፣ የበለጠ ማወቅ አለበት። የ TV PIN code ቤት ውስጥ ላለ ኮምፒውተር ደግሞ አስቡት። ስለዚህ እነዚህ አሉታዊ ሚዲያዎችን መገደቢያ መንገዶች architectural ብዙ solution ኦች አሉ። ከእነዚህ solution ኦች አንዱ media room ነው። Media room በጣም suggest መደረግ ያለበት solution ነው። እንደዚህ አይነት solution ኦች ከፈለጋችሁ፣ እንደዚህ አይነት መቸታችን የጠበቁ፣ ያለንበትን የሀገራዊ ሁኔታ የጠበቁ ከፈለጋችሁ፣ solution ኦች ከፈለጋችሁ እኔ ያለሁላችሁ። ቀጥታ contact DM አድርጉኝ፣ እዚሁ ላይ አለሁላችሁ። በተረፈ ይሄን ያህል ደግሞ ሳወራ ኤሌክትሮኒክስ የሚያስመጣ ሰው እንትን እያለ ነው፣ የተናደደ ነው በዚህ ሰዓት ብለን መናደድ እንኳን ባናደድም፣ እሺ ዋናው ነጥብ ምንድን ነው? ኤሌክትሮኒክስ የምታስመጡ ሰዎች ኢትዮጵያ ቢም ድረ ገጽ ማለት ነው። ድረ ገጹ፣ ስለ ድረ ገጹ ማወራችሁ ትክክለኛው placement ቦታ ነው ለኤሌክትሮኒክሳችሁ፣ especially brand item ኦች ብታመጡ። Brand ስል እንትን አይደለም፣ የታወቀ brand ብቻ አይደለም፣ spec ኡም በስነ ስርዓት የሚታወቅ brand እስከሆነ ድረስ፣ respectable እስከሆነ ድረስ ችግር የለብኝም። ድረ ገጹ ላይ ብታስቀምጡት ትክክለኛ placement ያለበት ቦታ ነው። ከቤት ላይ እኔ አሁን ለምሳሌ ቅድም ከቤት ላይ ቲቪ አያስፈልግም ብዬ እንደው media room ውስጥ ነው መግባት ያለበት ብዬ ወስኜ ሊሆን ይችላል፣ ወይ suggest አድርግ ሊሆን ይችላል። ደግሞ suggest የማያደርጉ አርክቴክቶች አሉ። ከ10 በላይ ቲቪ አንድ ቤት ውስጥ መኖር አለበት ብሎ፣ በየክፍሉ ቲቪ መኖር አለበት ብሎ የሚያስቡ፣ መረጃ important ነው ብሎ የሚያስቡ በዛኛው end ላይ ያሉ አሉ። እና ስለዚህ እነሱንም access ለማድረግ እንደ ኢትዮጵያ ቢም አይነት platform አስፈላጊ ነው ለእናንተ። እና contact አድርጉ። ለሱም like፣ comment፣ share ማድረግ እንዳይረሳ። መልካም ቀን። እስኪ ሀሳባችሁ አስቀምጡልኝ። ስለ አሉታዊ ሚዲያ እንዴት መቆጣጠር ይቻላል፣ ከኪነ ህንፃ ጋር እንዴት መቆጣጠር ይቻላል ብላችሁ ምን እንደምታስቡ comment ላይ አስቀምጡ።